ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለው።
ዝና ሀገር ገብታ ነበረ እና አሁን ሞታለች። ያው ሞታለች። በቃ ምን ማድረግ አልችልም። ትላንትና ተቀብራለች።
እሰይ ካላህ በታች ጥሩ መዳም አጋጥሟት ታከመች፣ ዳነች፣ ጤንነቷ ተመለሰ ብለን ብዙዎቻችን ሁላችንም በሚባል መልኩ ደስ ብሎን ነበር። ግን ምን ዋጋ አለው? ያኔ ለካ ቀኗ ስላልደረሰ ነበር። ሰው ከንቱ ነው። ቀኑ ሲደርስ ግን ማንም አያስጥለውም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁ። ሸቃሊት ነኝ፣ አብራችሁኝ ቆዩ። እንግዲህ ውድ ቤተሰቦቼ የሀገሬ ልጆች፣ ዛሬ ደግሞ በሁለት በሚያሳዝኑ ቪዲዮዎች ነው የመጣሁት። እንግዲህ አላህ ከድንገተኛ አሟሟት ወጥቶ ከመቅረት እሱ ይጠብቀን ነው ማለት የምፈልገው። እንግዲህ ሁለቱም ልክ እንደ ሰው ያልፍልናል፣ ሰርተን እንለወጣለን ብለው በስደት የነበሩ ናቸው። በእርግጥ አንደኛው አልሐምዱሊላ ሀገሯ ገብታ ቤተሰብ አንከላብሶ ነው የቀበራት። አንደኛዋ ግን ህይወቷ ያለፈው በስደት ነው። እስኪ መጀመሪያ መግቢያ ላይ ያያችኋትን ላስቀድምላችሁ። እርግጠኛ ነኝ ብዙዎቻችን እናውቃታለን መግቢያ ላይ ያየናትን ልጅ ማለት ነው። ምክንያቱም ከአሁን በፊት ምን ደርሶባት እንደነበር እንዴት እንደሆነች ምናምን ነገር ወደ ሚዲያ መታ ስለ እሷ ሁኔታ ሰምተን አይተን ነበር ማለት ነው። እንግዲህ ለረሳችሁት ወይንም ደግሞ ለመጀመሪያ ጊዜ የዚች ልጅ ቪዲዮ የምትሰሙ ካላችሁ ልጅቷ ስትኖር የነበረው ቢሩት ነው። ቢሩት በምትኖርበት ያው ቢሩት ደግሞ እንደ ማንኛውም የአረብ ሀገር ሴት መዳም ቤት ውስጥ ተቀጥራ ነበር ስትሰራ የነበረው ማለት ነው። ከዛም ተቀጥራ እየሰራች እያለ ከእለታት አንድ ቀን በድንገት ትወድቃለች ልጅቷ። ስትወድቅም እንግዲህ አንስተው ወደ ሕክምና ይወስዷታል። ሕክምና ከሄደች በኋላም እንግዲህ ቅንጭላቷ ውስጥ የፈሰሰ ደም አለ። እሱ ደግሞ በቀዶ ጥገና ወይም አመልያ ተደርጋ ነው መስተካከል ወይንም መሰራት ያለበት ተብሎ ለመዳማም ይነገራታል። ይህን ነገር ከዚህ ማድረግ አልችልም ብላ መዳማም ወደ ሀገር ለማሳፈር ስትሞክር በዚህ ሁኔታ ውስጥ ሆና ወደ ሀገር መሄድ አትችልም ተብላ እንግዲህ ተመልሳ ግዴታ ያ ነገር መሰራት እንዳለበት ታምኖ መዳሟን በጣም መልካም ሰው ስለነበረች ብዙዎቻችን አይተናል፣ ብዙዎቻችን ተደንቀናል። ክፉ መዳሞች እንዳሉ ሁሉ መልካም መዳሞች እንዳሉም በእሱ አይተናል እያለ በየ social media ው እየተንሸራሸረች ነበር ማለት ነው። እና ያው መዳሟ ሲያከመቻት ወደ 10,000 ዶላር ትጠይቅ ያለው እያለች ራሷ ቀጥታ live ቲክቶክ ላይ ገብታ ስትናገር ሰምቻት ነበር ማለት ነው። ብቻ ብዙ ነገር እኛም የቻልነውን ያክል እሷ live ስትገባም gift ምንም በመስጠት እንግዲህ አላህ ስበብ ሆናላት መዳሟ ካላህ በታች በእሷም በመልካም ኢትዮጵያኖችም ትብብር ልጅቱ ሕክምናዋ በጥሩ ሁኔታ ተጠናቀቀላት። እነሱም የቻሉትን ያክል ብዙ ነገር ተረባርበውላታል። ከመዳሟም አልፎ በመዳሟ ጥግ የነበሩ ብዙ ሰዎች ለምሳሌ እንዳያችሁት መግቢያ ላይ እያጎረሰቻት ዶክተሩ ሁሉ ከተሰራች በኋላ አብሯት walk ሲያደርግ ምናምን በቪዲዮ ብዙ ነገር እያሳዩን ብዙ ነገር እያካፈሉን ነበር። እና እንደው የቢሩት መዳሞች ሁሉም ብለን አመስግነን ነበር እውነት ለመናገር አዎ፣ አሁንም ቢሆን በእነሱ ምንም አይነት ጎድሎ አልተገኘበትም። አልሐምዱሊላ እንግዲህ እንደዚያም ሆና ታከመች፣ ሀገር ገባች። ደህና ሆና ሀገር እየኖረችም እያለ ግን ከትናንት ወዲያ ህይወቷ እንዳለፈ እንግዲህ የራሷ ቤተሰቦች ተናግረዋል ማለት ነው። እና ለቤተሰቦቿ አላህ መጽናናትን ይስጣቸው። ዛሬ ጊዜ አለመለከፍ ነው የሀገሬ ልጆች፣ ዛሬ ጊዜ አለመለከፍ ነው እንጂ ታሞ መዳን ከባድ ነው ወላሂ። እና በጣም ናሳዘነችኝ በሰው ሀገር ስትንከራተት ኑራ መጨረሻዋ ይሄ መሆኑ ያማል። ግን ደግሞ በአንዳንድ በኩል አልሐምዱሊላ ምክንያቱም ስንቶቹ እንደወጡ ለሰው ሀገር የአሞራራት ሆኖ እንደሚቀሩ ሁሉ እሷ ደግሞ ቢያንስ ከሀገሯ ገብታ ቤተሰብ አንከላብሷት ምናምን ነው የቀብር ስነ ስርዓቱ የተፈጸመላት እና ይሄም ደግሞ ትልቅ ነገር ነው ብዬ አምናለሁ። እና አላህ ለቤተሰቦቿ መጽናናትን ይስጣቸው ነው ማለት የምፈልገው። ሌላኛዋ ደግሞ ሁለት ናቸው የመጣባችሁ እያቸዋለሁ። እንግዲህ ያችን ብዙዎቻችን እናውቃታለን፣ መቼም እናውቃታለን ብዬም ነው ደግሞ ቪዲዮን ይዤ የመጣው። አንድ ታመመች ብለን ቪዲዮን ተቀባብለን ነበር። በኋላም ደግሞ ታክማ ስድን እሰየው ታክማ ዳነች እኮ ብለንም ደስ ብለን ቪዲዮም ሰርተን ነበር። አሁን ደግሞ ይሄ ነገር ስሰማ አላስችላለኝና ለዚያ ነው ቪዲዮን የሰራሁት ማለት ነው። ሌላኛዋ ደግሞ ይቺ በፎቶ ላይ የምታያት ልጅ ነች ማለት ነው። እዩዋት እስኪ እንዴት እንደምታምር ወላሂ።
በጣም ከባድ ነው የሀገሬ ልጆች። ሰው ሰርቼ ያልፍልኛል፣ ሰርቼ እለወጣለሁ፣ ቤተሰቤን እቀይራለሁ ብሎ ወጥቶ እንደወጡ መቅረት በጣም ከባድ ነው። ይዛችኛዋን ቢያንስ ከሀገሯ ገብታለች፣ ቤተሰቧን ከላብሷታል ምናምን ያልኳችሁ በምክንያት ነው። ገባችሁ? ሞት ለማንም አይቀርም። ግን የስደተኛ ሞት አንድ ሞት ብቻ አይደለም፣ ሁለት ሶስት ሞት ነው። ወላይ አንደኛ በሰው ሀገር ስንንከራተት እንደኖር ነው። ሁለት ቤተሰብ ልጅ መቼ ትመጣለች ብሎ በር በር ሲያይ እንደኖረ በእግሯ መታ ሰርታ ልትለወጥ ሊያልፍላት መታ ልክ እንደ ዕቃ በሳጥን ተቆልፋ ስትር ስታይ እናት ምን እንደሚሰማት አስቡት። እኔ ወላሂ እንኳን እናቷ ሚዲያ ላይ ራሱ ሻንጣዋን እና እቃዋን ከአንድ ላይ ሳየው በቃ እንጃ ከባድ ነው። ገብቷችኋል? እኛ ሰዎች እንኖራለን ነው እንጂ እንሞታለን አንልም። እንገዛለን፣ እንጠረቅማለን። በነገራችን ላይ እኔ አንዳንዴ ምን እንደማስብ ልንገራችሁ የሀገሬ ልጆች፣ ብር ጠርቀም አድርጌ ሳስቀምጥ ግን ለምንድን ነው ብር ጠርቅም የማስቀምጠው? ማለት ብሞት እንኳ ቢያንስ እኔ ባጥ እንኳ ቤተሰቦች ብር እኮ የጠማቸው ነበረ፣ በድንገት ብሞትስ ምናምን እላለሁ። ለእኔ መሞት ለእኔ መቅረት አላስብም። ገባችሁ? ቢያንስ እኔ ከሞትኩ ብሩ እነሱ እንዲጠቀሙበት ለምንድን ነው የማልከው? ምክንያቱም የሆነ ችግር ቢፈጠርብኝ በር ከፍተው የሚገቡ እነሱ ናቸው፣ ፖሊሶች ናቸው። ቤተሰቦች አያዩኝም፣ አይደርስም መጀመሪያ እና ቢያንስ ገንዘቡን ብልከው ምናምን ነገር ላለው ወላሂ እና ከባድ ነው። እና ይቺ ልጅ እንግዲህ እንዳያቸዋ ስትኖር የነበረች እሷ ደግሞ ዱባይ ውስጥ እንደሆነ ነው ሲነገር የሰማሁት። በእርግጥ የልጅቱ ቪዲዮ የተሰራው በኦሮሞኛ ቋንቋ ነው። የኦሮሞ ልጆች ናቸው እየተቀባበሉት ያለና ያው እኔ ደግሞ ኦሮሞን ጂሮ እና ኦሮሞኛ ብዙም አልችልም፣ ግን እንግዲህ ከአንዳንድ ነገር ላይ ለመታዘብ እንደሞከርኩ ወይም ደግሞ ለመረዳት እንደሞከርኩት ከሆነ ልጅቷ ስትኖር የነበረችው ዱባይ ነው። እንግዲህ ስለአሟሟቷ ግማሹ ጋዝ ፈንድቶባት ነው ይላል፣ ግማሹ ባሰሪዎቿ ምክንያት ነው ይባላል። አላቅም። ከዚህ ላይ እንግዲህ እውነቱን የሚያውቀው አላህና እሷ ብቻ ናቸው ማለት ነው። ገብቷቸዋል። ያም ሆነ ይህ ልጅቱ ህይወቱ አልፏል። እንዳያቸዋት ደግሞ አስክሬኗ ልክ እንደ ዕቃ በሳጥን ተቆልፎ ከሻንጣዋ ጋር ወደ ሀገር ተሸኝቷል ማለት ነው። እና ብቻ አላህ ከድንገተኛ ሞት ይጠብቀን። የሀገሬ ልጆች ወጥቶ ከመቅረት እሱ ይጠብቀን፣ መጨረሻችን ያሳምረው። ወላሂ በጣም ከባድ ነው። በእግሯ መታ እንደዚህ በሳጥን ስትመለስ ስታዩ አይደለም ለተወለደ ይቀርና ሚዲያ ላይ እንኳን ለሚያት ሰው ታሳዝናለች። ደግሞ እንዴት እንደምታምር ግን ምን ዋጋ አለው የሀገሬ ልጆች እና ከባድ ነው። ሁሌም እንደምለው እንግዲህ ሌላ ምንም ማለት አልችልም። ለቤተሰቦቻቸው አላህ ጽናቱን ይስጣቸው። በስደት እንደኔ ያላችሁ እህቶች ደግሞ ራሳችሁን ጠብቁ። የህመም ስሜት ሲሰማችሁ ተሎ ለመታከም ሞክሩ ነው የምለው። የማታውቁትን ነገር ደግሞ በድፍረት ለመስራት አትሞክሩ። ለምሳሌ ጋዝ መቀየር የማትችሉ ከሆነ ጋዝ አንቀይርም ማለት ትችላላችሁ። አሁን እኔ ስንት አመት ሙሉ የምቀይር እኔ ነኝ፣ ግን እፈራለሁ። ግን ደግሞ አልሐምዱሊላ አላህ ጠብቆኝ እስካሁን ድረስ አለው። አንዳንድ ልጆች ግን ቢሞቱ አይነኩትም። ወላይ ሰው እስከሚመጣላቸው ወይ ከዱካን አስጠርተው ምናምን ነው የሚያስገጥሙ። ለምሳሌ ከእናቷ ቤት ሲሄድ አይነኳትም፣ ሴት ሸቃሎቹ አይገጥሙም። እንዲሁም ደግሞ ከሰውየው ቤት ፊሊፒኖች ኢንዶኔዥያዎች አሉ፣ እነሱም አይገጥሙም። ሹፌሩን ጠርተው ነው የሚያስገጥሙ። እኔ ግን ማንም ስለ እንደሌለኝ ስለማውቅ ጠዋት ምግብ እየሰራሁ ካቋረጠኝም ምን ካለኝም ብቻ ሰው ጠርቼ አላውቅም። አዲስ ጋዝ ተገዝቶ ሲመጣ ብቻ ያለቀ ካለ ያንን ሊገጥምልኝ ይችላል እንጂ ባለቀብኝ ሰዓት ራሴ ነኝ የምገጥምና ግን እስካሁን አላህ ጠብቆኝ ያለው ማለት ነው። እንግዲህ ለቀረውም ደግሞ ሲያውቅልኛል። ብቻ አላህ እንደዚህ ካለ ጉድ ይጠብቀን ነው የምለው። ሰላም ሁኑልኝ።